በዚህ በ14ተኛው ክፍለ ዘመን ማለት 14ተኛው አጋማሽ አካባቢ እስጢፋኖስና ተከታዮቹ፣ ደቂቀ እስጢፋኖስ ይባላሉ፣ የእስጢፋኖስ ልጆች ከተቃወሟቸው ትምህርቶች አንዱ ብዙ ጊዜ በቲክቶክ ተነግሯል። ሊቀ ጠበብት ጌታቸው ኃይሌ ያስቀመጡትን ግን እናገራለሁ። እንዲህ ይላል። ዘርዓ ያዕቆብ ለገዳማቱ በላከው የታምረ ማርያም መጽሐፍ መግቢያ ውስጥ ልብ በሉ፣ ፍጥረት ሁሉ ስለመቤታችን ተፈጠረ፣ አዳምና ሔዋን ስለመቤታችን ተፈጠሩ እና ቁርባን መቁረብ ወይም መቀበል ያልቻለ ታምሯን ሰምቶ ወደ ቤቱ ይሂድ፣ እንደ ቁርባን ይቆጠርለታል የሚል፣ በታምሮቿ ውስጥ ደግሞ ስንት ሰው በልቶ የፈጀ በላያሰብን በቅድስት ማርያም ስም ለአንድ ለተጠማ ሰው ውሃ ስለሰጠ ብቻ መንግሥተ ሰማያት ገባ የሚል ስላለበት አበምኔቶቹ የገዳም አለቃዎች ማለት ነው፣ ስለ ንጉሱ ትእዛዝ ምን እንደሚያደርጉ ተቸገሩ። አንዳንዶች ግን ደፍረው ተቃወሙት። ከነዚህ ውስጥ እስጢፋኖስና ደቂቀ እስጢፋኖስ የተባሉ ሰዎች ይህንን ትምህርት ተቃወሙት። የዛሬ 600 ዓመት አካባቢ። ዛሬም ይኸው ጥያቄ ነው የተነሳው። ለምን ቅድም መርጌታ ጽጌ እንዳለው ሲኖዶስ ለምን አይቀመጥም? ለምን ቁጭ ብሎ ከእውነት ጋር አይፋጠጥም? ለምን ይሄንን መጽሐፍ 80 አሐዱም ይሁን 80 አሐዱም ይሁን ተዘርግቶ ይሄ ጥያቄ እውነት ነው ሐሰት ነው፣ መጽሐፍ ቅዱስ ይላል ወይስ አይልም ብሎ መናገርና መፍረድ ሲችል በደፈናው ጸረ ማርያም፣ በደፈናው ጸረ ቅዱሳን፣ በደፈናው ጸረ ቤተ ክርስቲያን እያሉ ለጥያቄው መልስ ላለመስጠት መታገል ዋጋ እንደሚያስፈልግ የዛሬ 30 ዓመት ጀምረን ጽፈናል፣ ተናግረናል፣ ጮሆናል።
እኛ ከታገርንበት ጊዜ ጀምሮ እስካሁን ድረስ ያሉትን የወጡትን ሊቃውንት ብንቆጥራቸው እንኳን እውነት ለመናገር ቁጥራቸው ስንትና ስንት ነው? የትና የት ነው ቁጥራቸው? ህዝቡማ ተውት። 15 ሚሊዮን የነበረውን ፕሮቴስታንቱን 35 ሚሊዮን አድርሳችሁታል። ገፍታችሁ ገፍታችሁ ትገፉታላችሁ። ገና 67 ሚሊዮን ይገባላችኋል። ግፉት፣ የሚቀበል አለ። እኛ ግን ይህ አይሁን ነው የምንለው። እንታረም፣ ግድ የላችሁም፣ ችግሩን እንፈትሸው፣ ቋጠሮ ይፈታ ነው እያልን ያለ ነው። የእነ አባ እስጢፋኖስ ጥያቄ በጊዜው ተመልሶ ቢሆን ኑሮ እኛ ዛሬ ወደዚህ ሀሳብ ለመግባት አንገደድም ነበረ። ምክንያቱም እውነታው እዚያ ውስጥ ስላለልን፣ ያንን ጥያቄ በጊዜ ስለተመለሰልን፣ የአባቶቻችን ያቆዩን ትምህርት፣ ትምህርት ሃይማኖት፣ ሃይማኖተ አበው እያልን እየሰበክነው እንኖር ነበረ። ይሄ ባለመሆኑ እየተፈጠረ ያለው ነገር ከባድ ሆነ፣ ያሳዝናል። እና እነ አባ እስጢፋኖስ እውነታቸውን ነው፣ ፍረዱኝ። በጊዜው የነበረው ግልጽ ተቃውሞ፣ በዚያን ጊዜ የተፈጠሩት እንግዳ ትምህርቶች ከዚያ በፊት ያልነበሩ፣ በእነሱ ጊዜ ግን ነውር ነው ብለው የተቃወሟቸውን ትምህርቶች አግኝተናቸዋል። አሐተ ስግደተ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ከተባለ በኋላ ይጨመርበት ተባለ። ይሄ ብቻ የነበረውን ትምህርት ሃይማኖት፣ ይሄ ብቻ የነበረውን doctrine ሌላ doctrine ጨመሩበት። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለድንግል ማርያምም እንዲሁ እሰግዳለሁ። እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ በክቡር ደሙ ለተቀደሰው ለጌታችን ለኢየሱስ ክርስቶስ መስቀልም እሰግዳለሁ። ስግደት እንደዚህ ተመነዘረ። ከፈጣሪ ጋር ፍጡራን በቅደም ተከተል ስግደትን ለመቀበል ተሰለፉ። ይሄንን ስንቃወም መናፍቅነት ነው። እንዴት ነው መናፍቅነት የሚሆነው? አባ እስጢፋኖስ ይህንን ሲቃወም ከሃዲ ተባለ፣ ጸረ ማርያም ተባለ፣ የኢየሱስ ክርስቶስ መስቀል ተቃዋሚ ተባለ።
አፄ ዘርዓ ያዕቆብን ይህን ትምህርት በመቃወም ተናደደና ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ እንዲያው ምርር ድብን በሉና አባ እስጢፋኖስ ለእነዚህ ለሁለቱ ፍጥረቶች ለመስቀልና ለማርያም የፈጣሪ ክብር ይገባቸዋል አለና በሊቃውንት እዚያ ጠጅና ጮማ በሚያበላቸው በሚያጠጣቸው የድንኳን ደብተራዎች አስወሰነ፣ አስጨረሰ። እንዲያውም በአፄ ዘርዓ ያዕቆብ ጊዜ ካህናተ ደብተራ ከሚባሉት መካከል አንዱ የአባ ጊዮርጊስ አባት ናቸው። የአባ ጊዮርጊስ አባት ናቸው። ታሪካቸውን አግኝቼዋለሁኝ። የአባ ጊዮርጊስ ዘጋስጫ ማለት ነው። አባ ጊዮርጊስን ከአፄ ዘርዓ ያዕቆብ ጋር ካስተዋወቋቸው በኋላ ይመንኩስና ከዚሁ ከቤተ መንግስት ላስቀምጠው ብለው ደብረ ሊባኖስ ተላኩ። አፄ ዘርዓ ያዕቆብ ማናቸው? አባ ጊዮርጊስ ሊመነኩሱ ደብረ ሊባኖስ ገዳም ሂደው ሲገቡ ከገዳሙ ቅዳሜ ቀን መነኮሳቱ ይቆፍራሉ፣ እንጨት ይቆርጣሉ፣ ይፈልጣሉ። እንዴ ምንድን ነው አሉ። በቃ ስራ እየሰራን ነዋ። እንዴ ዛሬ እኮ ቅዳሜ ሰንበት ነው። አይ ሰንበተ አይሁድ እንጂ እኛ ሰንበተ ክርስቲያን የሚባል ቅዳሜ የሚባል ሰንበት የኛ የለንም አሏቸው። በእናንተ እጅማ ቆብ አልደፋም አልመነኩስም፣ የእናንተ ጉዳይ ገና መጣራት አለበት ብለው አባ ጊዮርጊስ አኩርፈው ወጡ። ከዚያ በኋላ እዚያው በቤተ መንግስት ነው የመነኮሱት። እና የአባ ጊዮርጊስ አባት ከካህናተ ደብተራ ውስጥ ዋነኛ ትልቅ ቦታ የነበራቸው ሰው ነበሩ። እኒህ ሁሉ ለእነ አባ እስጢፋኖስ መገደል አስተዋጽኦ አድርገዋል። እንግዲህ ልብ በሉ፣ ይሄን እውነት ስብሐት ለአብ ብሎ ስብሐት ለእግዝእትነ ማርያም፣ ስብሐት ለወልድ ብሎ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ እያሉ መስቀል ቤዛችን ነው የሚዘገንን ትምህርት። ይሄ እኮ እውነት ለመናገር እንዲያው እንታረም የሚያስፈልገው አይደለም፣ እንታደስ አይደለም የሚያስፈልገው። መስቀል ቤዛነ ላለች ቤተ ክርስቲያን አዲስ ወንጌል፣ አዲስ ጥምቀት፣ አዲስ ስርዓት የሚያስፈልጋት እናት እኮ በዚህ አካሄዷ ክርስቶስ ቤዛነ የተባለለትን በመስቀል ላይ ሞቶ ቤዛ ሆነ የተባለውን አይ የተሰቀለበት መስቀል ነው፣ በጀርባው ያለው ነው መስቀሉ ነው ቤዛ ብሎ ማስተማር እግዚአብሔር ለቤዛነት ያላስቀመጠውን መስቀል በእጅ ብልጫ በሲኖዶስ በስብሰባ ቤዛ ማድረግ ወንጀል ነው። እናችን እንዲህ አይነት አቋም ያላትን ቤተ ክርስቲያን እያየን ዝም አንልም። እኛ ልጆቿ እንሟገታለን። መከፈል ያለበትን መስዋዕትነት ቤተ ክርስቲያን ሆነን አይደለም። በቃ እውነት ገባን፣ ክርስቶስ ገባን፣ ቤዛ ማን እንደሆነ ገባን፣ ምስጋና ማን እንደሆነ ገባን። በዚህ ጉዳይ ላይ ቤተ ክርስቲያናችን ትስተካከል ብለን ጥያቄ አነሳን። ይሄ ነው እውነታው። ምናልባት ያለፍኩት ነገር ካለ አንተ ብትጨምርበት።
ታምረ ማርያምን ብቻ በማንበብ ማርቲን ሉተር ሳይወለድ ኢትዮጵያ ውስጥ እንታረም የሚል ጠያቂ ሰው ተነስቶ ነበረ። ዘመን ተሐድሶ የሚባል ስያሜ የተሰጠው የወንጌል እንቅስቃሴ በእኛ ዕድሜ የተፈጠረ፣ ፕሮቴስታንት የተባሉ ሰዎች የሰሩት፣ ማርቲን ሉተር የወለደው አይደለም። በቅድሚያ ይሄ ጥያቄ ለ800 ዓመታት ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረ እውነት መሆኑን እንዲረዱልን ነው የመጀመሪያው ጥያቄያችን። በኋላ ተሐድሶ ትክክል ነው ትክክል አይደለም ሁለተኛ ነው የምናደርገው። ግን ህዝቡን ለማስደንገጥ ከአውሮፓ የመጣ፣ ከማርቲን ሉተር የመጣ፣ ፕሮቴስታንቶች ያቋቋሙት እየተባለ የሚባለው ነገር ውሸት እንደሆነ ህዝብ እንዲያውቀው እንፈልጋለን። አሁን ያነሳናቸው መረጃዎች በቂ ናቸው። ሐሳብ አይደለም፣ በመጽሐፍ የተጻፈ እውነት ነው። በቤተ ክርስቲያኒቱ መጽሐፍ የተጻፈ እውነት ነው። ነገር ግን ለዚህ መልሱ፣ ለዚህ ጥያቄው በቂ መልስን እንደ ቀደሙ አባቶች ኑፋቄ ሲነሳ፣ ጥያቄ ሲነሳ እንደ አግባቡ መጽሐፍ ዘርግቶ የሐዋርያትን ትምህርት መሰረት አድርጎ የአበውን ትምህርት ዋስ አድርጎ ብይን ከመስጠት ይልቅስ ቅድም እንዳልኩት በቤተ መንግስት ጉልበት፣ በቤተ ክህነት ግዝት ጥያቄ አቅራቢን እያሳደዱ፣ ስም እያጠፉ፣ አካል እያጎደሉ መቀጠልን እንደ ጀግንነት በመቆጠሩ የኢትዮጵያ ቤተ ክርስቲያን ከእግዚአብሔር የተሐድሶ ጥያቄ ራሷን አግላ ኖራለች። በዚህ ምክንያት ረጅም ዘመን ያለ እርምት በመጓዟ ብዙ የኑፋቄ ትምህርትና ስርዓቶች የአባቶቻችን ተደርገው እንዲቆጠሩ፣ የቀደሙ አባቶች ትምህርት፣ ስርዓት፣ ወግ ተደርገው እንዲቆጠሩ በመደረጉ ዛሬ ወንጌልና ወንጀልን መለየት እስኪሳናቸው ድረስ ተሸክመው እንዲኖሩ የተገደዱ ህዝቦች ባለቤት ነን።